ሰበር ዜና ተሰምቷል። እስክንድርም በመጨረሻው የተፈራው ደርሶበታል። ከጎጃም ወደ ሸዋ በመሻገር ትልቁ የአማራ ብስራት ዜና ይሰማል በሚባልበት ጊዜ ሌሎች ጓዶቹን ወደ ጎን በመተው የአማራ ሕዝባዊ ድርጅት በሚል የአማራን ሕዝብ ከጥንት ከአባቶቹ የወረሰውን የፋኖን ስም በማጥፋት ለትግሉ ሰንኮፍ ይዞ ብቅ ያለው እስክንድር ነጋ ያላሰበው ነገር ገጥሞታል። ሰሞኑን እስክንድር ነጋ የሚመራው ድርጅት እንደግፋለን በሚል መግለጫ ያወጡት የሸዋው መከታው ማሞ፣ የወሎ ኮሎኔል ፋንታሁን ሞሀባው እስክንድርን በመተው ወደ እናት ድርጅቶቻቸው በመመለስ ኮሎኔል ፋንታሁን ሞሀቤው ከምሬ ወዳጆ ጋር ግዙፉን የወሎ እዝ ሲያቋቁም፣ ሻለቃ መከታው ደግሞ ከኢንጂነር ፋኖ ደሳሌ ጋር እርቅ ገብቷል። በጎጃም ያሉ የእስክንድር ኃይሎችም በዘመነ ካሴ የሚመራው ዘመቻ ባንዳ ማጥራት ዘመቻ እያጠራቸው ይገኛል። በዚህ እንዳሰበው ያልሆነለት እስክንድር ነጋ ከብልጽግናው መንግስት ጋር ድርድር መጀመሩን ትላንት ጠቅላዩ መግለጻቸው ይታወሳል። ዛሬ በተሰማ መረጃ በአጣዬና ሸዋሮቢት ዙሪያ ባለችውና ከአፋር አዋሳኝ በሆነችው ራስ አካባቢ ድልውሃ በሚባል ቦታ ላይ ከጠባቂዎቹ ጋር የነበረው እስክንድር ነጋ በፋኖ ኢንጂነር ደሳለኝ የሚመራው የሸዋ ጠቅላይ ግዛት እዝ ጋቶ ክፍለ ጦር ከበባ ውስጥ ማስገባቱን። እንደምናላችሁ አድማጭ ተመልካቾቻችን፣ የሰዓቱን ሰበርና ወቅታዊ መረጃዎች ይዘን ወደ እናንተ መጥተናል። ለአያት ዴይሊ አዲስ የሆናችሁ ሁላችሁም subscribe በማድረግ እንዲጀምሩ በአክብሮት እየጠየቅን የሰዓቱን አርዕስተ መረጃ እናስቀድም። ሌንጮ ለታን አቀማጥሎ ጋሽ ታዲዮስ ታንቱን ከሚያሰቃይ አገዛዝ ፍትህ አልሻም። ጋዜጠኛ ዳዊት በጋሻው በፍትህ አደባባይ ጮክ ብሎ የተናገረው ንግግር ነው። ስለዚህ ንግግር ዘርዘር ያለ መረጃ የምናደርሳችሁ ይሆናል። በሚቀሰቀሰው አመፅ ዘንባባዎች እንዳይጎዱ ሁለት ሁለት ሆናችሁ ጠብቁ ስትል አዳነች አቤቤ ጥብቅ ደብዳቤ ለአዲስ አበባ ፖሊስ ልካለች። ይህ አወዛጋቢና አነጋጋሪ የሆነው ደብዳቤ እጃችን ገብቷል። በዝርዝር የምናስደምጣችሁ ሌላኛው መረጃ ነው። የአማራ ፋኖ ጎንደር እዝ የእቴጌ ጣይቱ ክፍለ ጦር ምንም አይነት መግለጫ አላወጣሁም ሲል ገልጿል። እነኝና ተጨማሪ መረጃዎችን እናንተ ከኛ ጋር ስቆዩ የምታዳምጡ ይሆናል። አድማጮች፣ ለቻናላችን አዲስ የሆናችሁ የደውል ምልክቱን በማብራት subscribe ማድረጋችሁ እንዳትረሱ። የብልጽግናው አገዛዝ በአዲስ አበባ ከተማ አመፅ ይነሳል በሚል ስጋት ውስጥ ገብቷል። የአመፅ ናዳ ያሰጋው የአገዛዙ የጸጥታ ደህንነት ግብረ ኃይል የእርምጃ ትዕዛዝ መስጠቱን ይህ መመሪያም ተፈጻሚ እንዲደረግ በከተማ አስተዳደሩ ሰላምና ጸጥታ አስተዳደር ቢሮ ወይዘሮ ሊዲያ ግርሚያ ወንድሙ ለአዲስ አበባ ፖሊስ ኮሚሽን የተጻፈው ደብዳቤ ያረጋግጣል። ለኢትዮ 251 ሚዲያ የደረሳት ደብዳቤ እንደሚያሳየው በአዲስ አበባ አመፅ ሊቀሰቀስ እንደሚችል ነው። በደብዳቤው ላይ እንደዚህ ይላል። በመንግስታችን ገበያ መር free floating የውጭ ምንዛሬ ስርዓት መፈቀዱን ተከትሎ በከተማችን ካለው የጸጥታ ስጋት አኳያ በአመፀኞች ሊቀሰቀስ በሚችል የሰላም መናጋት የከተማችን አዲስ መልክ የሆኑ ዘንባባዎች በልዩ ሁኔታ እንዲጠበቁ የአዲስ አበባ ፖሊስ ኮሚሽን የስምሪት ማስተካከያ እንዲያደርግ የተቀመጠው አቅጣጫ ከሐምሌ 24 2016 ዓ.ም ተፈጻሚ እንዲሆን ታዟል ይላል። ታዲያ ይህ ደብዳቤ በቀጣይ የሚጠበቁ ሁነቶች በሰላም እንዲካሄዱ ከወዲሁ ተገቢውን የጸጥታ ኃይል ዝግጅት በማድረግ በየትኛውም ክፍለ ከተማ የሰላም መናጋት አደጋ ሊሆኑ የሚችሉ ስጋቶች ካጋጠሙ በፍጥነት እርምጃ እንዲወሰድ የግብረ ኃይሉ ውሳኔ መውረዱን አሳውቋል በማለትና የጸጥታ ደህንነት የጋራ ግብረ ኃይሉን መመሪያ ያሳውቃል። በብልጽግናው አገዛዝ ፍረጃ በአመፀኞች የሚቀሰቀስ ተቃውሞ በፖሊስ ጥበቃ የሚመለስ አይደለም። አብይ አህመድ የአዲስ አበባ ሕዝብን እየነቀለ የተከላቸውን የመንገድ ዳር አበቦችና ዘንባባዎች ደህንነት እንቅልፍ ነስቶታል። ከሰው ልጅ ሕይወት በላይ የመንገድ ዘንባባ ክብር ባገኘበት አዲስ አበባ ዜጎች ዲሞክራሲያዊ መብታቸውን በትግል ለማረጋገጥ ፈራ ተባ ቢሉ እንኳን ጊዜ የማይሰጠው የኑሮ ውድነት ሁኔታ ሳይወዱ በግድ ወደ አደባባይ ያወጣቸዋል ተብሎ ይገመታል። የከተማ ረሃብ ዘንባባ በማየት ማስታገስ አይቻልም። ለዘንባባ ጥበቃ በማድረግ የሚመጣውን አመፅም ማስቀረት አይቻልም ይላሉ ብዙዎች። በሌላኛው መረጃችን ደግሞ ከእኩለ ሌሊት 6 ሰዓት ጀምሮ ወልዲያ ከተማ ላይ ውጊያ እየተካሄደ መሆኑ ተሰምቷል። የሰሜን ወሎ ዞን ዋና መቀመጫ በሆነችው ወልዲያ ከተማ ሐምሌ 24 2016 ዓ.ም ዕለተ ሐሙስ ለአርብ አጥቢያ ሌሊት 6 ሰዓት ጀምሮ ውጊያ እየተካሄደ መሆኑን የከተማዋ ነዋሪዎች ለአማራ ድምፅ ሚዲያ ገልጸዋል። ውጊያ እየተካሄደ ያለው በከተማዋ ፒያሳ ተብሎ በሚጠራው አካባቢ ሲሆን እስካሁን እየተደረገ ባለው ውጊያ ስለደረሰው ጉዳት የታወቀ ነገር የለም። በተመሳሳይ በደሴ ከተማ ከእኩለ ሌሊት ጀምሮ ጦሳ ተራራ አካባቢ በከባድ መሳሪያ የታገዘ የተኩስ ድምፅ አልፎ አልፎ እንደሚሰማ የአማራ ድምፅ የከተማዋን ነዋሪዎች በማነጋገር ለማረጋገጥ ችሏል። የደቡብ ወሎ ዞን መቀመጫ በሆነችው ደሴ ከተማ ከእኩለ ሌሊት 6 ሰዓት ተኩል ጀምሮ በከባድ መሳሪያ የታገዘ የተኩስ ድምፅ እንደሚሰማና በከተማዋ መሀል ባለው አውራ ጎዳና በርካታ አምቡላንሶች እየተመላለሱ መሆኑን ነዋሪዎቹ ለጣቢያችን ገልጸዋል።
የአማራ ፋኖ ጎንደር እዝ የእቴጌ ጣይቱ ክፍለ ጦር ምንም አይነት መግለጫ አላወጣሁም ብለዋል። ተሰጠ የተባለው ሀሳብም የግለሰብ እንጂ የክፍለ ጦር እንዳልሆነ መታወቅ አለበት ይላል። ክፍለ ጦራችን በአማራ ፋኖ አንድነት ዙሪያ ጽኑ ፍላጎት ያለውና ሁሉንም ለአማራ ሕዝብ ሲሉ ለሚታገሉ ሁሉ ታላቅ አክብሮት ያለው ነው ይላሉ። ጠላቶቻችን በክፍለ ሀገር እየመረጡ ሳይሆን የሚገድሉን አማራ በመሆናችን ብቻ ስለሆነ በአማራነታችን ጸንተን በአንድነት በጋራ ቆመን ጠላቶቻችንን ላይመለሱ መቅበር ይኖርብናል ይላሉ። ለዚህም ወደ አንድነት ወንድማማችነት እንዲጠነከር የእቴጌ ጣይቱ ክፍለ ጦር አበክሮ ይሰራል፣ ጽኑ ፍላጎትም አለው። በዚሁ አጋጣሚ የክፍለ ጦራችን የህዝብ ግንኙነት ፋኖ መልካሙ ጣሴ እንጂ ከሰሞኑ ሀሳብ ሰነዘር የተባለው ደረጀ ሰፈር እንዳልሆነ ሊታወቅ ይገባል ሲል የአማራ ፋኖ ጎንደር እዝ እቴጌ ጣይቱ ክፍለ ጦር ለሚዲያችን በላከው መግለጫ አስታውቋል። የአብይ አህመድና የማወናበድ የማደናገር ሴና ቀጥሏል። ማደናገርና ማወናበድ መለያቸው የሆነው አብይ አህመድ ከፋኖ ጋር እየተነጋገርኩ ነው ሲሉ ተሰምተዋል። አብይ አህመድ ይህን ያሉት አገዛዛቸው ተግባራዊ ባደረገው አገር አፍራሽ የማክሮ ኢኮኖሚ ማሻሻያ ፖሊሲ ዙሪያ በሰጡት ማብራሪያ ነው። ስልጣናቸውን አጥብቀው የሚወዱት አብይ አህመድ ኢትዮጵያና ዜጎቿን መቀመቅ ውስጥ የሚከተውን የብር የመግዛት አቅምና የማዳከም ገበያ መር ምንዛሬ በመፍቀዳቸው ከባድ ተቃውሞ እያስተናገዱ ነው። ታዲያ ይህን ተቃውሞ መቋቋም ያቃታቸው የብልጽግናው መሪ አልነግርኳችሁም እንጂ ከፋኖና ከሸኔ ጋር እየተደራደርኩ እኮ ነው ሲሉም የተለመደ የማወናበድና የማደናገር ድራማቸውን ተውነዋል። ሰውየው በአማራና ኦሮሚያ ከሚንቀሳቀሱ ኃይሎች ጋር ተከታታይ የሆነ ውይይትን እያደረግን ነው ሲሉ የሐሰት ንግግር አሰራጭተዋል። ምናልባት በጓሮ በር ተስማምተው ካቋቋሙት ኦነግ ሸኔ ጋር አሁንም በጓሮ በር እየተነጋገሩ ሊሆን ቢችል እንኳን ለአማራ ሕዝብ ህልውና ከሚታገለው ፋኖ ጋር በጓሮ በር እየተደረገ ያለ ንግግርም ሆነ ድርድር እንደሌለ ከፋኖ አመራሮች ማረጋገጥ ችለናል። ቅጥፈት የማይስለቻቸው አብይ ግን እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመር ውለን አድረናል ብለዋል። አንድ ስላልሆኑ ኃይሉ ከዚህኛው ጋር ስንነጋገር ከሌላኛው ጋር አንግባባም፣ ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት እያደረግን ነው ይላሉ። ግን ንግግር እያደረግን ነው፣ በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ሲሉም ተሳልቀዋል። ሰውየው የፋኖ ኃይሎችን አንድ ለማድረግ እየጣር ነው ሲሉ የዘመኑ ቀልድም ቀልደዋል። ባገኘሁት አጋጣሚ ሁሉ ፋኖን ለመከፋፈል የሚጥሩት ሰው እንዲህ ሲሉ መስማት በራሱ ሌላ አነጋጋሪ ጉዳይ ሆኖ አልፈዋል። ይሁን እንጂ በየትኛውም ወገን ያለው የፋኖ አደረጃጀት ከብልጽግናው አገዛዝ ጋር በአሁኑ ሰዓት የሚደራደርበት ምክንያት ሆነ ሁኔታ እንደሌለ በአመራሮቹ በኩል በግልጽ ሊያሳውቅም ቆይቷል። ታዲያ አብይ ይህን ንግግር ያደረጉበት ሁሉ ምክንያት እንዳለ ሀቅ ነው። የመጀመሪያው ምክንያት በአደገኛው የገንዘብ ፖሊሲያቸው ምክንያት የተነሳባቸው ቅሬታ ማለሳለስና አጀንዳ ማስቀየር ነው። ይሁን እንጂ በየዕለቱ እየጨመረ ያለው የዶላር ምንዛሪና የኢኮኖሚ ቀውስ በምንም አጀንዳ የሚዋጣ አይደለም። ሌላኛው ምክንያታቸው ደግሞ ልዩነት የፈጠሩ የመሰሏቸውን የፋኖ ኃይሎች ልዩነታቸውን የሚያሰፋ መርዝ መርጨትና ተአማኒነት መቀነስ ነው። ይህ ማለት አንዱ ኃይል ሌላኛውን ከመንግስት ጋር እየተደራደረ ነው በሚል እንዲወቅስና ህዝቡም ግራ እንዲጋባ ማድረግ ዓላማው ያደረገ ንግግር መሆኑ ሀቅ ነው። ይሁን እንጂ የፋኖ ትግል ህዝባዊ ጥያቄ ላይ መሰረት ያደረገ በመሆኑ በአንድ ገዳይና አሳዳጅ ሰው ንግግር የሚገታም የሚፈታም እንዳልሆነ በፋኖ አመራሮች በኩል በተደጋጋሚ ተነግሯል። የተከበራችሁና የተወደዳችሁ የአያት ዴሊ ቤተሰቦች ለሰዓቱ ያዝናቸው ሰበርና ወቅታዊ መረጃዎች ይህን ይመስላሉ። ለቻናላችን አዲስ የሆናችሁ የደውል ምልክቱን በማብራት subscribe፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ከሰዓታት በኋላ በሌላ መረጃ እንገናኛለን። መልካም ቆዩልን።